ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ገንቢው ፖድካስት ነው። የዚህ ገንቢው ፖድካስት ደግሞ አዘጋጆች ቤዛ በቀለ ነኝ፣ ኦብሳ ማቴዎስ አብሮኛል። በዚሁ በግንባታ ዘርፍ ላይ ያሉ ጉዳዮችን አንስተን የምንዳስስበት ፖድካስታችን ነው። እስኪ ራስህን አስታውቅልኝ።
እሺ፣ እኔ ኦብሳ ማቴዎስ እባላለሁ። ያው በግንባታ ሙያ ውስጥ ወይም በ construction sector ውስጥ ረዘም ላለ ጊዜ ወይም ከ15 ዓመት በላይ
ልምድ አለ
አለኝ። በተለያዩ ተቋሞች የመንግስትም የግልም ሰርቻለሁ። አሁንም በዛ ውስጥ በመስራት ላይ ይገኛሉ። ስለዚህ እንግዲህ እንዳልሽው ይሄ ፖድካስት ፕሮግራማችን የሚሆነው በብዛት የኮንስትራክሽን ስራዎች ላይ ከኮንስትራክሽን ጋር related የሆኑ አጠቃላይ ከዲዛይን ጋር ሊሆን ይችላል፣ ከኮንትራት የአስተዳደር ስራዎች ጋር ሊሆን ይችላል፣ ከቴክኖሎጂም ጋር ሊሆን ይችላል። Currently ያለው ነገር ምን ይመስላል፣ በሀገር አቀፍ ደረጃ በዓለም አቀፍ ደረጃ የሚሉትን ነገሮች በስፋትና በጥልቀት የምናይና የምንዳስስበት ፕሮግራም ይሆናል።
የምንወያይበት ይሆናል። እኔ ደግሞ ያው ጥያቄ ስለምወድ ብዙ ጊዜ ጥያቄ እየጠየቅኩ ነው እንግዲህ ማስቸግር፣ እሱን tolerate አድርግ። ኮንስትራክሽን ዘርፉ ላይ ስናወራ የኮንስትራክሽን አሁን ያለው የሀገራችን የኮንስትራክሽን ሂደት ምን ይመስላል? Currently ያለው construction sector ኡ ላይ ያለው እንቅስቃሴ ምን ይመስላል? የመንግስት ፕሮጀክቶች አሉ፣ የግል ፕሮጀክቶች አሉ። አንተ ደግሞ የመንግስት ፕሮጀክቶች ላይም ሰርተሃል፣ የግል ፕሮጀክቶች ላይም ሰርተሃል። አሁን በአሁን ሰዓት እንደው ጠቅላላ data ካለህ እሰየው፣ ከሌለህ ግን እንደው ያለው ነገር ምን ይመስላል? እስኪ እሱን ንገረን አንተ።
እሺ፣ ጥሩ ሀሳብ ነው። እንግዲህ ያው ለ discussion ኑ መነሻ የሚሆንን የመጀመሪያው ነጥብ ይመስለኛል ይሄ ነው። ወቅታዊ ሁኔታው ወይም construction sector ኡ በሁኔታ ነው እየሄደ ያለው የሚለው እንዳነሳሽው እንግዲህ በሁለት መልኩ ከፍለን ማየት እንችላለን። የመንግስት ተቋማት ላይ ያሉ ፕሮጀክቶችን ወይም በመንግስት የሚመሩ የግንባታ ፕሮጀክቶችን እና በግለሰብ የሚንቀሳቀሱትን በሁለት ከፍለን ማየት እንችላለን። ለምን ያንን ማድረግ የሚያስፈልግበት ምንድን ነው? በሁለቱም በኩል የሚኖረው involvement፣ የጊዜ ሁኔታ፣ የበጀት ሁኔታ ሰፊ ልዩነቶች አሉት፣ የአስተዳደርም ሁኔታ ጭምር። ስለዚህ ከዛ አንጻር even የፕሮጀክት ትልቀታቸው ስለሚለያይ በሁለቱ ደረጃ ብናየው የተሻለ ነው። Overall ግን ምን ሀሳብ አለኝ እኔ ወይም observe ከምናደርገው ነገር ወይም በግሌ እያረኩት ካለሁት ነገር ወቅታዊ ሁኔታው የኮንስትራክሽን እድገቱ በጣም high ነው። አሁን ላይ ያለበት ደረጃ ወይም በጣም ትልቅ በሚባል ደረጃ ከፍተኛ እድገት ያሳየበት ሁኔታ ነው። ይሄንን በምን መግለጽ እንችላለን? አንደኛ እየተሰራ ባለው የፕሮጀክት አይነት፣ ሁለተኛ የፕሮጀክት cost complexity ው በራሱ፣ የሚፈጁት ጊዜዎች፣ ቴክኖሎጂዎቹ ራሳቸው ፕሮጀክቶች ላይ እየተጠቀምን ያሉ ቴክኖሎጂዎች ምን ይመስላሉ? እነዚህ ነገሮች ስናይ ያው ትልቅ የሆነ እድገት እንዳለው feel ማድረግ እንችላለን። በመንግስት ደረጃ ካየን፣ ባሉ ፕሮጀክቶች ካየን እንግዲህ አብዛኞቹ mega ፕሮጀክቶች የምንላቸው በመንግስት ደረጃ የሚንቀሳቀሱ ፕሮጀክቶች ናቸው። ከትልቁ ግድብ መነሳት እንችላለን። Renaissance ከህዳሴ ግድብ መነሳት እንችላለን። ያው ረዥም ጊዜ ያስቆጠረ ቢሆንም ግን በፕሮጀክት ደረጃ የሀገራችን ትልቁ ፕሮጀክት ነው በመንግስት እየተሰራ ካሉ። ያው የ power ላይ እየተሰሩ ካሉ ትልቁ construction እሱ ነው። ተያያዥ የሆኑ infrastructure ስራዎች አሉ። ትራንስፖርትም ላይ በተመሳሳይ ሁኔታ አሉ። የ housing ም ላይ እንደዚሁም high-rise building ኦችም ላይ፣ በባንክም በኢንሹራንስም አካባቢ ባሉ ሴክተሮች ላይ የምናያቸው ትልልቅ የተሰሩም ነገሮች አሉ፣ እየተሰሩም ያሉ ነገሮች አሉ። በትራንስፖርትም ላይ ካየን recently ደግሞ በአየር መንገድም የማስፋፊያ ወይም አዳዲስ ፕሮጀክቶች በእቅድ የተያዙ ነገሮች አሉ። So overall ስናየው በጣም ሰፊ ነው። እንግዲህ እንደ data በ annually I think ወደ 80 ቢሊዮን ዶላር አካባቢ ነው currently የየአመቱ በዚህ ሴክተር ላይ እየተንቀሳቀሰ ያለው cost ተብሎ expect የሚደረገው። ይሄ እንግዲህ ከ2025 በፈረንጆቹ ጀምሮ annually በ average 8% increment ይኖረዋል ተብሎ expect ይደረጋል። አሁን ካለው በመነሳት ማለት ነው። So በመንግስት በኩል ያለው እድገቱ ይሄንን ይመስላል። ያው የራሱ የሆኑ ብዙ challenge ኦች እንዳሉት ሆኖ ወደ ግሉ ሴክተር ስንመጣ የግሉ ሴክተር ላይ ያው ትልቁን ድርሻ ይዞ ያለው የ housing development ወይም በ real estate ደረጃ የሚሰሩ ፕሮጀክቶች currently ያው ከወቅታዊ market ኡም አንጻር እንደዚ አይነት ስራዎች ይበዛሉ። በተወሰነ መልኩ infrastructure ኦች፣ mall ኦች፣ ህንፃዎች ለተለያየ purpose የሚሆኑ፣ recently ደግሞ ያው አንዳንድ የመዝናኛ ቦታዎች scale ኣቸው አነስ ያለ ቢሆኑም በዛ ልክ እየተሰሩ ያሉ ስራዎች እንዳሉ ያው observe እያደረግን ነው። እዚህኛውም ላይ ቢሆን ግን በተመሳሳይ ሁኔታ እድገቱ ተመሳሳይ ነው። ከፍተኛ የሆነ እድገት ነው ያለው። ከበፊት አመቶችም ስናየው ከፍተኛ የሆነ እድገት አለው። እየተሰሩ ያሉት ነገሮች ብዙ ናቸው። እንግዲህ አንዳንዴ up and down ሊኖረው ይችላል። Especially የግል ሴክተሩ ላይ ሁልጊዜ በምናስበው rate continuously ላይሄድ ይችላል። So ያው በግል ተቋሞችም ላይ እንግዲህ እንዳልኩሽ ከፍተኛ የሆነ እድገት እያሳየ የመጣ ነው። ትልቁን ድርሻ ያው የ housing ይወስዳል። እዚህኛውም ላይ እንግዲህ በተመሳሳይ ሁኔታ የራሱ የሆኑ challenge ኦች፣ ብዙ ተግዳሮቶች ሊኖሩ ይችላሉ። ከወቅታዊም ሁኔታዎች ጋር ተያይዞ ብዙ challenge ኦች
ሴክተሩ በጣም ብዙ ችግሮችን እያስተናገደ ነው
ነው ያለበት ሁኔታ ነው ያለው። እንግዲህ ከ inflation ኑም ጋር ስናይ፣ ከ market የ construction የግብዓት የዋጋ ሁኔታዎች ስናይ፣ በተለይ ደግሞ basic የምንላቸው እነ ብረት፣ እነ ሲሚንቶ፣ እነ ነዳጅ እነዚህ
Import የሚሆኑ material ኦችንም ጭምር።
Yes፣ እነሱም ላይ አብዛኞቹ በተለይ የ finishing ስራዎች ማለት እንችላለን የሚበዙት majority imported የሆነ ነው። ያው structure ስራም ብናየው ያው ብረት በብዛት በ imported ደረጃ የሚመደብና በብዛት local ም አለ፣ ግን ያው ሁለቱም market ላይ available የሆነበት ሁኔታ አለ።
Import ነው
ዞሮ ዞሮ ያው እነዚህ challenge ኦች እንዳሉ ሆኖ አሁን ላይ በጣም እንደው notice ያደረግሽ ከሆነ project cost ኦች በጣም high ናቸው።
ቁጥራቸው በጣም ነው ኮንትራት አዘጋጅተን payment መጨረሻ ላይ እንትኑን ስናየው ስንት ፕሮጀክት የሚሰራ ለአንድ ፕሮጀክት ነው አሁን cost እያደረገ።
ቁጥራቸው የሚያስደነግጥ። በፊት ስናየው በ average እስከ G+5 አንድ ህንፃ ይሰራል ብለን የምናስበው project cost እስከ 100 ሚሊዮን ድረስ የነበረው አሁን ላይ እስከ 500 ሚሊዮን ድረስ በ average የሄደበት ሁኔታ አለ።
በጣም ነው የሚያስደነግጠው።
እንግዲህ ከ material ም ከተለያዩ ነገሮች ጋር ተያይዞ ያለው የ inflation ም ጉዳይ ነው። Cost ም ነዳጅም፣ ያው ነዳጅም ደግሞ የምናየው ነው በየጊዜው።
ይሄ ዓለም አቀፍ የሆኑ ጫናዎች፣ የኢኮኖሚ ጫናዎችም ቀጥታ ሴክተሩን ነክቶታል። አሁን የኛንም ሴክተር በደንብ ነክቶታል። እሱን በብዙ ነገሮች ማየት እንችላለን።
አዎ፣ በእኛ ሀገርም ብቻ አይመስለኝም፣ እንዳልሽው ነው። Overall ዓለም አቀፍ ነው። ግን እኛ ጋር to some extent ጫናው ይበዛል ብዬ ደግሞ የማስበው ምንድን ነው፣ ያው ብዙ ነገር አምራች ባለመሆናችን፣ በተለይ local ግብአቶች የ finishing ስራዎች ላይ በብዛት ስለማንጠቀም ከዛ ጋር ተያይዞ cost ኡ ትንሽ የመጨመር ነገር ይኖረዋል ከሌላው ዓለም ላይ ከምናየው እንጂ relatively ያው ጫናው ሁሉም ጋር ተመሳሳይ ነው ወቅታዊ ሁኔታው።
ትንሽ አሁን ባለው ሁኔታ የፕሮጀክቶች ቶሎ መጠናቀቅ፣ በፊት በፊት ፕሮጀክቶቻችን ኮንትራት ጊዜያቸው ራሱ ትንሽ ዘና ያለ ነበረ። አሁን currently ከምናየው አንዱ ፕሮጀክቶች ይጀመራሉ፣ ወዲያው ያልቃሉ። ይሄ እንደ ሴክተር ትልቅ ነገር ነው። ለሴክተሩ ትልቅ የሚያግዝ ነገር ነው። ድሮ የለመድናቸው ትንሽ ማሻሻል ችለናል። ስለዚህ capacity ውም አለን። አንድ building ለመስራት 4 ዓመት 5 ዓመት ይፈጀ የነበረው አሁን ግን በአንድ ዓመት፣ በ6 ወር፣ በ8 ወር የሚያልቅ ፕሮጀክቶች እየተባሉ ብዙ በርካታ ፕሮጀክቶችን እያየን ነው ከተማችን ውስጥ። የሆነ አንድ ሰው ውጭ ሄዶ ሲመለስ የሆነ ብዙ ህንፃዎች በቅለው፣ እንደውም ብዙ ሰው በቅሎ ነው የሚለው construction
በሚመስል መልኩ።
በቅሎ እስኪሉ ድረስ በጣም በፍጥነት። በፊት ግን ገና በቃ site ኡን ተረክቦ ኮንትራክተሩ ገና site እንትኑን አዘጋጅቶ crew አስገብቶ ጊዜ የሚወስደውን በአንዴ ፕሮጀክት sign ይደረጋል። ፕሮጀክቱ sign ከተደረገ በኋላ next day ማሽን ገብቶ ስራ ተጀምሮ ነው የሚታየው። አንዳንድ ሰዎች ብዙ ጊዜ እንደዚህ እኔ የማገኛቸው የማናገራቸው ሰዎች እንዲህ እየፈጠነ ግን ጥራቱ እንዴት ነው የሚሉ በርካታ ጥያቄዎች ይነሳሉ። በእርግጥ ይህንን ነገር ብናየው material የምንጠቀማቸው material ኦች፣ የአሰራር ስርዓታችን modern ባደረግነው ጊዜ ቶሎ የመጨረስ እድላችን ሰፊ ነው አሁንም ደግሞ የምናያቸው አንዳንድ ቴክኖሎጂዎቹ ከውጭም የሚመጡት እዚህም የምንጠቀማቸው ኬሚካሎች፣ ብዙ ኬሚካሎች አሉ።
የሚሆነው።
እነሱ የፕሮጀክቱን ፍጥነት የሚያግዙ ናቸው። አንተ የሚያጋጠሙ በርካታ ፕሮጀክቶች አሉ አደለ? Road ላይ እንደዚሁም ደግሞ building ኦች ላይ ትልልቅ ግንባታዎች ሲሰሩ ከጊዜያቸው ፈጥነው እንዲሰሩ የሚያደርጉ ቴክኖሎጂ ያመጣቸው ነገሮች አለ። እንደገና ደግሞ የሰራተኛውም ባህል አሁን እየተሻሻለ ነው። ድሮ ከነበረው አሁን በደንብ እየተሻሻለ ነው። Night shift ገብቶ ማታ ገብቶ የሚሰራ ሰራተኛ እንደ ልብ አለ። ድሮ ፕሮጀክቶች ላይ ሰራተኛው ካመሸ ማድረስ ይከብዳል። አሁን ፕሮጀክት ላይ እዛው ያድራሉ። አዳር ፕሮጀክት ይሰራል፣ ቀን ይሰራል። ስለዚህ ፕሮጀክት ፍጥነቱ እየጨመረ ነው። At the meantime እንግዲህ የዚህ የ safety ንም issue የምናነሳ ይሆናል። እሱም የዚህ የፕሮግራማችን አንድ አካል ስለሆነ ግን በደንብ እድገቱን የምናይበት ነው። የኢኮኖሚ ችግሩ እንደዚህ ሆኖ ዓለም ራሱ አጠቃላይ ዓለም ላይ ያለው የኢኮኖሚ ሁኔታ እንደዚህ እየሆነ እያለ ግን ሀገራችን ላይ ያለው የግንባታው እንቅስቃሴ በደንብ እያደገ ነው ለማለት የሚያስደፍር ነው። በእርግጥ ብዙ ሰዎች ስራ እየሰሩ ያልሆኑ ድርጅቶች አሉ አደለ? ግን የሚሰሩትም ደግሞ በደንብ እየሰሩ ነው። ወደፊት ነገሮችን እያሻሻልን ስንሄድ market ኡ ላይ የሚገቡ ኮንትራክተሮች በበዙ ቁጥር ይሄ የስራ አጡንም በደንብ የሚቀነስ ይመስለኛል። እንዳጠቃላይ በዚህ currently ካለው ከበፊቱና አሁን ካለውን ስናወዳድረው ሴክተሩ ላይ የፕሮጀክት quality ዎችም እየተሻሻሉ ነው ለማለት የሚያስችል ነገር አሉ። ያ ማለት ጠቅለል አድርገን ሁሉንም quality issue የለብንም ልንል አንችልም። ጥናቶችን ይጠይቃል።
አዎ፣ አሁን ያነሳሽው ነጥብ ላይ ምንድን ነው፣ ያው ሁልጊዜ ፕሮጀክት ሲፈጥን ያው ቀጣዩ ጥያቄ የሚነሳው quality ውስጥ እንዴት ነው ያልሽው ነገር ነው። ግን ምንድነው፣ ፕሮጀክትን ማፍጠን በራሱ የ quality ችግር አለው ማለት አይደለም፣ ወይም ይዞ ይመጣል አይደለም። ያው procedure ኦች ይኖራሉ መጠበቅ ያለባቸው፣ sequence ኦችን ጠብቀው ስራዎች ይሰራሉ። ያንን ያው አግባብ የሆነውን methodology ተከትሎ ስራዎችን መስራት ነው። ግን የ quality ጉዳይ ከፍጥነት ጋር ብቻ የሚነሳ ነገር አይደለም። ከ skill ም ጋር አብሮ የሚነሳ ነገር ነው። የ professional የሆኑ ባለሙያዎችም skilled ም ይሁን unskilled የሆኑ የተለያዩ ባለሙያዎች ያው ይሳተፋሉ በእንደዚህ አይነት ሙያዎች ውስጥ። እነዚህ ሰዎች ሁሉም trained የሆኑ ላይሆኑ ይችላሉ። በልምድ የሚሰሩ አሉ፣ train ተደርገው የሚሰሩ አሉ። እንደገና ደግሞ ያው እንደየባለሙያው observe የማድረግ ችሎታም ይወሰናል። ለ quality የምንሰጠው በደንብ control መደረግ የሚችልባቸውን መንገዶች ተግባራዊ እያደረግን መስራት እንችላለን። እንዳልሽው አሁን ላይ እየተሰሩ ያሉ ብዙ ስራዎች ላይ ጥሩ quality ዎችም እናያለን። አዳዲስ ቴክኖሎጂዎችም እያየን ነው። በዛው ልክ ደግሞ እንዳልሽው ከፍጥነቱም ጋር ሊሆን ይችላል or ሌላም reason አንዳንድ defect ኦችንም ደግሞ እናያለን። ወዲያው ወይ maintain ሲደረጉ በተሰሩ በአጭር ጊዜ ውስጥ maintain ሲደረጉ or ሌላም modification ሌላ ሌላ ስራዎች ሲደረጉ እናያለን። እንግዲህ ብዙ reason ኦች ሊኖሩት ይችላሉ። ከዲዛይንም ጀምሮ gap ኦች ሊኖሩ ይችላሉ። Or ከምንጠቀመው material or ከባለሙያውም አቅም ጋር ተያይዞ የተለያዩ ምክንያቶች ሊነሱ ይችላሉ። እና ያው እነዚህንም ነገሮች እንግዲህ ወደፊት በሰፊው የምናያቸው ነገሮች ናቸው ብዬ አስባለሁ።
በደንብ እናያቸዋለን። በተለይ ይሄ የ quality issue እንደውም የሚያዳምጡንም የሚመለከቱንም እንዲረዱት የምፈልገው ነገር quality ሌላው ሀገር quality department ተደርጎ ራሱ quality ውን የሚቆጣጠር ራሱን የቻለ አንድ department አለ። እኛ ሀገር ደግሞ
Quality assurance እና quality control QA QC department ኦች የተለመዱ ናቸው construction ስራዎች ውስጥ።
control የተለመዱ ናቸው። አዎ፣ እኛ ሀገር ደግሞ quality ን control የሚያደርገው አማካሪ ድርጅቱ ነው። የተለመደው እሱ ነው።
ያው የስራ ድርሻው የሚሰጠው ወይም የሚተወው ለእሱኛው አካል
ኮንትራክተሩ ወደዛ ነው የሚሄደው። ግን ራሱ ኮንትራክተሩ quality ውን የሚቆጣጠርለት staff department form ማድረግ ይኖርበታል። ምንድን ነው?
ፍጥነቱን ስታስብ quality ውን compromise እንዳታደርገው quality ው ላይ የሚሰራ ራሱን የቻለ እያንዳንዱ የምንጠቀማቸው ግብአቶች፣ የ construction ግብአት የምንላቸው material ኦቻችንን እያንዳንዳቸውን test ማድረግ፣ ለሰዎች ችግር ያመጣል፣ ለምንሰራው ፕሮጀክት የሚሆን ነው ወይ የሚለውን ነገር በሙሉ የሚቆጣጠር፣ እያንዳንዱ ይህን material ቀድሞ ማዘጋጀት። አሁን quality control የሚያደርገው አካል አንዳንድ ጊዜ በፊት የነበረው በልምዳችን የነበረው contractor ኡ ልክ casting ሊሰራ ሲል ሲሚንቶ፣ አሸዋ ምናምን ገና ይፈለግና ይመጣል። Quality control የሚያደርግ department ያለው contractor ግን ምንድን ነው የሚያደርገው? ቀድሞ ready ነው። ልክ ስራው ላይ ይመጣል እንጂ quality ው check ተደርጎ specification ኑን በሚያሟላ መሰረት ተዘጋጅቶ deliver ተደርጎ ልክ ስራው ሲጀመር ያንን material ይጠቀማሉ። So ይሄ quality ላይ በደንብ focus አድርጎ አንድ contractor በደንብ ከሰራ ፕሮጀክቱ እንዲፈጥንም ጥራቱንም እንዲጠብቅ ማድረግ ይቻላል። ስለዚህ ወደ እኛ ሀገር በደንብ ልናመጣው፣ እኔ እንደውም ያናገርኳቸው ከዚህ በፊት የተለያዩ quality ላይ የሰሩ expert ኦች ነበሩ። ከውጭ ሀገር ዱባይ ምናምን የሚሰሩ የነበሩ ሲመጡ እዚህ የ quality መሀንዲስ ነኝ ሲል የሚቀጥረው አጣ፣ ቀጣሪ አላገኘም። ምክንያቱ ምንድን ነው? ያንን specific አድርጎ የሚያሰራ contractor የለም። የተለመደው ምንድን ነው? Site ላይ ያለው contractor ራሱ contractor ኡ አለ፣ project manager ኡ አለ፣ site መሀንዲሱ አለ። ምናልባት ደግሞ quantity የሚያወጣው ሌላ መሀንዲስ ይኖራል። በቃ በዛ ነው የሚሰራው። ስለዚህ አሁን ላንተ ይሄንን quality ን የሚመለከት ስራ የሚሰራው consultant ኡ ነው። Consultant ኡ ምን ሊሰራ ነው? የ consultant ኡ ስራ ነው ይሄ ተብሎ ይተውታል።
role ነው የሚሆነው።
ግን quality ው contractor ኡን affect የሚያደርገው rework ስራዎች፣ አሁን ለምሳሌ quality ውን ያልጠበቀ ስራ ሰርቶ አማካሪ ድርጅቱ መጥቶ ይሄ በትክክል አልሰራህም አፍርስ ሲለው እዛ ጋር material፣ ጊዜ፣ የሰው ኃይል ብዙ ነገር ነው የሚያጣው። ስለዚህ ራሱ ግን quality ውን በሚያሟላ፣ በገቡት ኮንትራት መሰረት quality ውን የሚያሟላ staff ይዞ ከሰራ ምንም አፍርስ አታፍርስ የሚል ጭቅጭቅ ውስጥ ሳይመጣ በሰላም እንደውም እንትን ያደርጋሉ።
እንግዲህ ሳትገቢ ያው ነገሮችን መስራት ይቻላል።
ስለዚህ quality system
ያው በእንትን በአካሄዱ ወይም አሰራሩ ወይም procedure ኡ በራሱ ችግር የለውም። አማካሪውም check ቢያደርግ እነዛን ነገሮች እንትን ውስጥ ከተሰጠው ድረስ ችግር የለውም።
Mandate እስካለ ድረስ
Mandate ኡ እስካለው ድረስ ያንን አካል እዛ ውስጥ እንዲካተት አድርጎ ስራውን ማስኬድ ይቻላል። ያው ብዙ ጊዜ በ contractor ኦች በኩል የሚኖረው ለእንዲህ አይነት ነገሮች የሚኖረው መሸሽ ከምን የመነጨ ነው? አብዛኛውን ጊዜ ያው ይሄ የጨረታ system ኣችን ያው
እሱንማ በደንብ የምናነሳው ነው። አሁን ከእንትን ካረግነው
የምናነሳው ይሆናል። እንዲሁ እንትኑን ለማድረግ ያክል ያው የ least bidder ነው አብዛኛውን ጊዜ የምንጠቀመው። ስለዚህ ያ issue ስላለ ያው competition ም እንደመሆኑ መጠን አብዛኛው ሰው ሲገባ በተቻለ አቅም እንግዲህ ስራዎችን ለማግኘት cost ኦችን minimize አድርጎ maybe overhead profit ኡን or others cost ቀናንሶ ሊመጣ ይችላል። So ከዛ አንጻር ያው እነዚህ ነገሮች ደግሞ አስገዳጅ ሆነው regulation ኦቻችንም ውስጥ የሌሉ ነገሮች ስለሆኑ አስገዳጅ ባልሆኑ ወይም መመሪያ ሕግ ባልሆኑ ነገሮች ማስገደድም የሚቻል ነገር ስላልሆነ እነዛን ነገሮች መጫን ሊከብድ ይችላል ወይም ተግባራዊ ማድረግም ላይሆን ይችላል። ያው it's obvious፣ የታወቀ ነው። ግን somehow ቢያንስ ባለን እንትን እንኳን ምንድን ነው አማካሪ ተቋማት ይሄንን role ወስደው በአግባቡ ሊወጡና ሊሰሩት ይገባል። ለምን ከ quality ጋር ተያይዞ ሊመጣ የሚችል ማንኛውም ጥያቄ either ከ design ጋር ተያይዞም ይሁን or የተቀመጠውን specification በትክክል ከመስራትም ጋር ካለመስራትም ጋር ተያይዞ ለሚነሱ ነገሮች ያው ኃላፊነቱን የሚወስደው stakeholder ወይም ሴክተር ውስጥ ካሉት አንደኛው ያው መሀንዲሱ ወይም ኢንጂነሩ ስለሆነ ወይም consultant የምንለው so በዛ መልኩ መታየት ይችላል ብዬ አስባለሁ። ይሄኛው ሀሳብ ዞሮ ዞሮ እስቲ ያው እነዚህ እንትኖች እንዳሉ ሆነው የተለያዩ ሀሳቦች አንስተናል፣ challenge ኡን አንስተናል፣ እንዴት እየሄደ ነው የሚለውን ነገሮች አንስተናል እና እስቲ ስለሚሳተፉት አጠቃላይ stakeholder ኦች ማንሳት የምንችለው ሀሳብ ካለሽ።
Cost እና quality ላይ still issue አለኝ እኔ፣ personal issue ነው። ለመሰለ አሁን ይሄ cost አንድ ቢዝነስ ስትይዘው እና አሁን contractor ኦቹ ላይ ነው ይሄ ሀሳብ ያለኝ። አንድ ቢዝነስ ስትይዘው ቢዝነሱ የሚከፍልህ አውጥተህ ነው። አውጥተህ ቢዝነሱ እንዲከፍል ማድረግ ትችላለህ። ስለዚህ Quality ላይ focus ቢደረግ፣ cost አስፈላጊ ነገር ነው። ዋናው መሰረታዊ ነገር አንድ ኮንትራክተር ገንዘብ አቅም ሊኖረው ይገባል። ግን በ quality ው፣ በሚሰራው የስራ quality፣ የስራ ጥራት ተመራጭ ሊያደርግ ይችላል ራሱ። እኔ አሁን site ላይ ብዙ ጊዜ የሚያጋጥሙ ነገሮች አሉ። ለምሳሌ ኮንትራክተሩ አርማታ ሲሞላ መጀመሪያ formwork ይሰራል አይደል? Formwork ላይ አናጺው በደንብ ከሰራልህ፣ formwork ኡን በደንብ ከሰራልህ አርማታው ሲሰራ ትክክለኛ የምንፈልገውን slab፣ beam፣ column እናገኛለን። ከዛ በኋላ ግንባታውን ስንሰራ የሚቀጥለውን ግንባታ አሁን ብሎኬት work ሲቀጥል እሱን ሲሰሩ ደግሞ ያንን ተከትለው ስለሚሆኑ አይሳሳቱም። ግን የተለመደው ነገር ምንድን ነው? አናጺው መጀመሪያ ያሳሳታታለች፣ check ያልተደረገች፣ site መሐንዲሱም የ consultant መሐንዲሱም ያለፋቸው ችላ ብሎ ዋናው depth ኡ ብረቱ ምናምን check ይደረግና alignment check ሳይደረግ ይሞላል፣ ኮንክሪት ይሞላል። ከዛ ግንብ ሲገነባ የጎበጠ ምናምን ምናምን ይሆናል። ከዛ ምን ይለሃል? ግንብ ሲገነቡ በሙሌት በኋላ በእንትን ይስተካከላል። Plastering ስንሰራ ልስን ስንሰራ ይስተካከላል።
የተለመደች ማረሚያ ስራ ማለት ነው።
አዎ። ያኔ ምን ይመጣል? ቁርቋሮ፣ ኮንትራክተሩ ሌላ ወጪ ለቁርቋሮ፣ እንደገና ደግሞ እሱን ደግሞ አስተካክለው አለፍክ ሲባል ደግሞ ጅብሰም በጅብሰም እዛ ጋም ደግሞ ምን ይላሉ? በ gypsum work ስለሚሰራ ያኔ
በሆነ ነገር ብቻ እያረምነው እንሄዳለን።
እያረምነው ከዛ እኔ በጣም በብዙ ጊዜ የምቸገርበት ነገር ነው።
እየሸፈን ነው እየሸፈን
ልክ finishing ኡ ላይ ቀለም ስንቀባ ያ የተሰራው ታች የተሰራው ስህተት በደንብ ይወጣል።
ጎልቶ ይወጣል።
ላርምህ ብትለው የማይመጣ በቃ alignment ኡን የሳተ፣ እዛ ጋር ሶፋ ላስቀምጥ ብትል ሶፋው ራሱ ማጣመም ማበላሸት የሚሆን። ስለዚህ የምንሰራውን ስራ በደንብ value ሰጥተን ገንዘብ የወጣበት፣ የሰው ኃይል ጉልበት የፈሰሰበት ነው። በትክክል ማናችንም ማለት አሁን አናጺው ብትል፣ ግንበኛው፣ ለሳኙ ሁሉም ስራቸውን አውቀው በትክክል እንዲሰሩ ማድረግ የስራ ተቋራጩ ኃላፊነት ነው። እዛ assign ያደረገው ሰራተኛ ኃላፊነት ነው። ለሱ ደግሞ እያንዳንዱ ሰራተኛ ስልጠናዎችን መውሰድ አለበት። ስልጠናዎችን ከወሰደ፣ ራሱን ካበቃ፣ ስለሚሰራው ስራ ግንዛቤ ከኖረው የሚሰራው ጥራት እየጨመረ ይሄዳል። ያኔ ደግሞ በኋላ የ rework ስራ ምናምን ችግሮችን አናይም ማለት ነው።
ይቀንሳል።
ማፍረስ እኛ በሌለን ኢኮኖሚ ሰርተን ማፍረስ ይሄ በቃ fair ያልሆነ ነገር ነው። ስለዚህ እዚህ ላይም በደንብ በቀጣይ ፕሮግራማችን እዚህ ላይም በደንብ
ይሆናል። እዚህ ለሌላ አንድ ሀሳብ ለመጨመር ያክል ያው እንግዲህ የሚሳተፈው stakeholder በሙሉ ይመለከተዋል እንዳልነው፣ ያው የሚቆጣጠረውም አማካሪም ቢሆን ስራውንም የሚሰራው ቢሆን፣ ግን አንዳንድ ጊዜ ደግሞ technical ከሆኑ point of view ዎች ምን observe የማረጋቸው ነገሮች አሉኝ። ዲዛይነር ቢሮ ቁጭ ብሎ ዲዛይን ይሰራል። የዛው የ consultant ደግሞ site ኡን supervise የሚያደርግ ወይም የሚቆጣጠር resident መሀንዲስ site ላይ ሆኖ ስራውን ይሰራል።
አሪው እዛ ሌላ ነው።
አንዳንድ ጊዜ ያው experience ኣችን ባለን exposure ልክ ነው። ስለዚህ ዲዛይን የሰራ ሰው፣ site ም ላይ የሰራ ሰው ነገሮችን observe የሚያደርግበት way ና ሁሌ ቢሮ ቁጭ ብሎ ብቻ ዲዛይኑን የሚሰራ፣ site ላይ ወርዶ ደግሞ ያሉትን ነባራዊ ሁኔታዎች፣ ስራዎች እንዴት ነው የሚሰሩት የሚሉትን ነገሮች፣ እንዲህ አይነት ነገሮችም gap ስለሚፈጥሩ ነው። እዚህ ጋር ብዙ ጊዜ ሰፊ gap አላቸው እና እንግዲህ ግዴታ አስገዳጅ somebody መጀመሪያ graduate አድርጎም ሲወጣ or ወደዚህ field ውስጥ ሲገባ በአንድም በሌላም መንገድ መጀመሪያ site ይስራ፣ ከዛ ቢሮ ይስራ፣ or ቀድሞ ቢሮ ሰርቶ እንደዚህ የሚባል አስገዳጅ ነገር ባይኖረውም ግን ራስን ለነዛ ነገሮች በደንብ አሳልፎ Exercise ማድረጉ ጥሩ ነው።
ትልቅ gap የሚፈጥር ማድረግ።
ዲዛይኑም ላይ ያለ ሰው ከሆነ site ወርደው every time የመከታተል ነገር ቢኖር፣ ስራዎች እንዴት ይሰራሉ፣ methodology ዎችን ማየት፣ አንዳንዴ መሬት ለመውረድ የማይችል ነገር ተሰርቶ መጥቶ አጨቃጫቂ ይሆናል። ወይም ያን ነገር ለመስራት ሲባል እንዳልሽው ብዙ challenge ኦች ይገጥማሉ፣ ብዙ defect ኦች ይኖራሉ፣ ብዙ ማፍረስ መገንባቶች ይኖራሉ። So እነዛ ነገሮች እንዳይፈጠሩ ሁለቱ ነገሮች መቀናጀት ቢችሉ፣ site ም ላይ ብቻ ደግሞ ያለውም ሰው ደግሞ ከ design point of view ያሉትን ነገሮች review ማድረግ ይፈልጋል።
ከዲዛይን አንጻር
ያው ብዙ ጊዜ ሴክተሩ ላይ ምን problem አለ፣ የእንትኑን ባህሪ ይመስለኛል። አንዴ ተምሮ ከወጣ በኋላ ሰው ራሱን upgrade የማድረግ ነገር majority ው ላይ የለም። Or መማሩም ቢኖር ደግሞ ምንድን ነው like ይሄ first degree፣ second degree እያሉ upgrade የማድረግ ነገር እንጂ specifically እነዛን ነገሮች ይዞ መጥቶ
expert መሆኑ ላይ
ታች ስራው ላይ ተግባራዊ ያለማድረግ ነገር፣ ያው ብዙ ጊዜ ስናወራ ምን እንባባላለን? ስራ ላይ የተማርነው ምን ያህል percent ኡ አለ site ስንመጣ?
Site በጣም ትንሽ፣ ፕሮጀክት ላይ ስንመጣ ትንሽ ነው የተማርነው እኮ ብዙ ነገር ነው እንላለን።
ትንሽም ትልቅም ሲሆን ብቻ ይሄ ሙሉ እዛ ጋ የወሰድነው ነገር እዚህ ጋር መጥቶ implement ይደረጋል ማለት አይደለም።
ሲመጣ ሌላ ነው።
በ experience ብዙ የምናገኛቸው ነገሮች አሉ አይደል? 0 አመት፣ 1 አመት፣ 2 አመት የሆነ የስራ ልምድ ያለው መሀንዲስና site ላይ በልምድ ዝም ብሎ የሰራ ሰው፣ ያኛው ብዙ exposure ኡም ስላለው ልምዱም ምኑም ሊኖረው ይችላል። ግን ያው ይሄኛውም በሂደት እየተማረ ራሱን develop እያደረገ ይመጣል። ግን ዋናው ነገር ምንድን ነው? ራሳችንን ለሁሉም ነገር ለማወቅ ዲዛይኑም ጋር ቢሆን ብቻ እንደምንሰራበት፣ ያው ምህንድስናው ሰፊ ነው። በአንዴ 50ውንም ልንይዘው አንችልም። ማለት እዚህም እዛም እዚህም ልንረግጥ አንችልም። ግን focus አድርገን ልንሄድበት በምንፈልገው ባሰብነው ዙሪያ ግን ያሉትን ነገሮች ቢያንስ የሆነ 360 እየዞርን ማየት መቻል አለብን። በቃ ዲዛይኑም ጋር፣ ግንባታውም ጋር፣ ቁጥጥሩም ጋር፣ ስለ ኮንትራትም ኖሌጁ ሊኖረን ይገባል።
System ኣችንም መሰለኝ እንዳለ የስራ system ኣችንም የትምህርት ስርዓታችንም ትንሽ ችግር ያለው ይመስለኛል። እኔ እንደ አጋጣሚ ሆኖ design፣ structural design ስማር ወይ ደግሞ civil engineering ን ስማር drawing እችል ነበር። Drawing site ፕሮጀክቶች ሄድ ነበር። Drafting ነበር መጀመሪያ የምሰራው። Drafting ላይ ሰራ ስለነበረ ዲዛይኖች፣ drawing ኦችን design ከማድረጌ በፊት አውቃቸው ነበር። Site ላይ ምን እንላካለን? እኔ በዚህ አጋጣሚ የሰራሁበት MJM Consulting የሚባል አለ። በጣም በጣም appreciate የማደርገው በቃ ትምህርት ቤት በለው። ምንድን ነው እዛ ያለው፣ እያንዳንዱ ቢሮ ያለ ሰው ፕሮጀክት ላይ ያለውን ነገር ማወቅ ግዴታው ነው። አለማወቅ አይችልም። Quantity ትሰራለህ፣ cost breakdown ማውጣት አለብህ፣ drawing ትሰራለህ፣ ዲዛይን ትሰራለህ፣ ሁሉንም ነገር ነው የማትሰራው። አንተ አይመለከተኝም፣ site supervision ም ሄደ ሁሉንም ነገር ትሰራለህ። አይመለከተኝም የምትለው ነገር የለም።
አይኖር።
ይሄ design department ነው፣ ይሄ drafting ነው፣ ይሄ እንትን ነው ተብሎ ሁሉም ተከፍሎ ተከፍሎ ተቀምጧል። ግን ሁሉም ግን የሌላውን ስራ መስራት አለበት። Even አለቃችን ከ quantity ከሚሰሩ ሰዎች ጋር ቁጭ ብሎ quantity ውን ይሰራል። ዲዛይን ከሚሰራው ጋር አብሮ፣ drawing ከሚሰራው ጋር አብሮ። አሁን አብዛኞቹ መሀንዲሶቻችንን ደግሞ ስናያቸው ዲዛይን የሚሰራውን ልጅ drawing ስራ ስትለው drawing አይሰራም። So እኔ በአጋጣሚ እዛ ምንድን ነው እንትን ያደረገልኝ ነገር drawing ኦቹን እያንዳንዱን ነገር ዲዛይኑን ከመስራቴ በፊት ምን እንደሆነ አወቅኩና ልክ 5 ኪሎ ገብቼ ስማር በቃ በጣም ቀሎኝ ወድጄው enjoy እያደረኩ ነው የተማርኩት። ምክንያቱም site ላይ ያለውን፣ ፕሮጀክት ላይ ያለውን፣ ሲሳል ሲሰራ ያለውን ነገር ኦ ለካ እንደዚህ የምናጥፈው እንዲህ ስለሆነ ነው እያልኩኝ understand ማድረግ ጀመርኩ። ከዛ ያንን ዲዛይን ደግሞ እንግዲህ site ላይ ያለውን challenge አይቼዋለሁ። Then design ሰርቻለሁ። ዲዛይኑን ዲዛይን በምሰራበት ጊዜ በደንብ ጠቀመኝ። Site ላይ አይሰሩትም፣ እኔ ይህን ዲዛይን ባረገው site ላይ አይሰሩትም እንድል አረገኝ። ስለዚህ በተቻለ መጠን ወይ በምንማርበት ትምህርት ቤት በዩኒቨርሲቲዎቹ ለስልጠና ለእንትኖች መሄድ አለብን። ፕሮጀክቶች ላይ የሆነ Visit ማድረግ፣ አንድ ፕሮጀክት ተሰጥቶ ያንን ፕሮጀክት site ላይ ሄዳችሁ data collect አድርጋችሁ አምጡ።
Visit ማድረግ አለብን።
አንዳንዶቹ እኮ site ይመጡና ባለ 8ና ባለ 10 ብረትን አይለይልህ። ይሄ ከ office መጥቶ እኔ አሁን RE ሆኜ ስሰራ በጣም challenge አጋጥሞኝ ያውቃል።
ያው ይሄ እንኳን የእንትኑ system ይመስለኛል እንግዲህ በፊት ብዙ፣ አሁን ላይ ሰፊ እድሉ ያለ ይመስለኛል።
ከ office ከድሮ ይሻላል።
በራስም ተነስ አዎ ልይም ብትይ በየቦታው ብዙ የስራ እንቅስቃሴዎች ስላሉ ብትይና ሄደሽ actually apparent ም አለ አይደል በየእንትኑ፣ ያም ነገር ጥሩ ነገር create ያደረገ ይመስለኛል።
Site ልጎብኝ ማየት ፈልጋለሁ ያስገቡሃል፣ ማየት
አሁን ላይ ግን እሱን ነገር ወደ at the end ነው ብዙ ጊዜ የሚደረገው ይመስለኛል።
ጥሩ እንትን አለ።
እንግዲህ ድሮ አንድ አመት ሲቀር or something እንደዛ እሱን ነገር ወደፊት ማምጣት ቢቻል።
መመረቂያቸው ሊሰሩ ሲሉ ከፊት ገና ዲዛይን ሳይጀምሩ በፊት structure one two ምናምን እያሉ ከመጀመራቸው በፊት ሄደው አይተውት site ላይ ያ ምንድን ነው beam፣ ምንድን ነው beam፣ ይሄ ነው beam ኡ፣ ይሄ ነው slab ኡ ይሉሃል መጥተው።
ቢመጣ
ዲዛይን እኮ ጨርሰው
ልክ ነሽ። እኔ ያው እንግዲህ እኛ ምንት ስንል ያው section፣ column section፣ beam section እንደዚህ ብረት አድርገን dot dot አድርገን እንሰራ ነበር አይደል? ያው Imaginary ነገር ነው እና እነዛ ነገሮች ብዙ ጊዜ ስናይ ደግሞ actual ያቀላል፣ easy ያደርጋል።
Vertical፣ horizontal።
ስለዚህ አሁን ደግሞ አብዛኛው ዩኒቨርሲቲዎች ለግቢ ውስጥ construction የሌለው ዩኒቨርሲቲ የለም።
ስትማሩም እንዲቀል ብታየው ይሻላል።
So ይመስለኛል። አሁን ላይ እንኳን ያ አይነት እንትኖች ብዙ ይኖራሉ ብዬ አላስብም።
ሰውም እንትን ያደረገ ግን አይመስለኝም።
ሰው maybe ራሱን ለዛ ready አድርጎ የመሄድ፣ እንደውም civil engineering ኡ more እንትን ነው። ሌሎቹ ትምህርቶች እኮ በጣም imaginary ናቸው።
አዎ፣ ይሄኛው እንደውም ይሻላል
ሌሎቹ engineering ኦች በጣም imaginary ነገሮች ናቸው። ይሄኛው ግን by far ብዙ ነገሮችን ማየት፣ እንዳልሽው structure ኡንም ምኑንም ቢያንስ እዛ ጋር sketch እያደረግሽ የምትማሪውን የሆነ ነገር ወርደሽ ብታዩ it's easy ለመረዳትና understand ለማድረግ ቀላል ነው።
እድሉ አለ።
So ያው የራስ እንትን ይፈልጋል by the way ተነሳሽነት።
ሴክተሩ በደንብ በቃ በሁሉም angle ብቁ የሆነ ባለሙያ ይፈልጋል። እኔ አሁን ዲዛይን የሚሰራው ሰውዬ ራሱ management ኡ ላይ ራሱ ሄዶ ማሰብ አለበት፣ ማወቅ አለበት። Cost management ስንለው cost ም አለ አደለ፣ እዛ ጋር communication ም አለ አደለ፣ ከሰዎች ጋር communicate የማድረግ። ስለዚህ አንድ መሀንዲስ ብንለው መሀንዲስ በቃ ዲዛይን ሰርቶ
እሱን ነው ቅድም ልልሽ የነበረው፣ ሳነሳልሽም የነበረው። አንድ ዲዛይነር ቢሮ ቁጭ ብሎ ብቻ ዲዛይኑን ብቻ ማሰብ የለበትም። ከ cost አንጻር ያሉትን ነገሮች፣ ስለ cost ለማወቅ ደግሞ
ትንሽ ደግሞ
ትንሽ ደግሞ ወጣ ብሎ ማየት ይፈልጋል። ስለ material type ማወቅ ይፈልጋል። Cost ኦችን መረዳት፣ even አንዳንዴ complexity ም እኮ ከ cost ጋር ይያያዛል አይደል? Complex በሆነ ቁጥር methodology takes time፣ ረዥም ጊዜ ያን ነገር ለመስራት ምናምን፣ so የባለሙያ እጅ ይይዛል ምናምን፣ እነዚህ እነዚህ ነገሮች ሁሉ አሉና ስለዚህ depending on our budget ነው እንግዲህ የምንሰራው አይደል ብዙ ጊዜ። ስለዚህ ስንሰራ ዲዛይኑ እንዴት መሆን አለበት፣ ሲሰራ ምን መምሰል አለበት የሚሉት ነገሮች ታሳቢ መደረግ ስላለባቸው ያው ከዛ አንጻር ነው አንዳንዴ እዚኛውም ዲዛይኑም ጋ ያለው ሰው ሌሎቹን ነገሮች ማየት ቢችል፣ እዛም ጋ ያለው ሰው ከዲዛይን ውጭም ያለውም ሰው እነዛን ነገሮች ማየት ቢችል፣ ያው መነሻዎቹ እነዚህ ናቸው። Project implementation ጋር ስንመጣ መነሻዎቹ ያው ተሰርቶ ሲመጣ ነው።
ዋናው ይሄ ነው።
ከዛ ነው ወደ መሬት መውረድ የሚችለው። ለምን አንዱ proper planning ም አንዱ hassle ነው አይደል? Properly plan ሳናደርገው እንመጣና ወደ ስራ እንገባና ሁሌ hassle ኣችን እሱ ነው።
Planning issue
Design plan properly ታስቦ አይሰራም። Site properly ተመርጦ እዚህ ጋ ነው የሚሰራው ተብሎ ተወስኖ አይጀመርም። Cost ራሱ በጀት፣ ለዚህ ፕሮጀክት ይህን ያህል በጀት allocate አድርጌያለሁ ተብሎ አይጀመርም። So እነዚህ planning በራሱ በጣም headache ነው ለእንትንና እነዚህን ሁሉ ነገሮች ታሳቢ ማድረግ ይፈልጋል።
ሁሉንም ማቀናጀት ይጠይቃል። እኔ አሁን ከእንትኑም ውጭ አሁን ለምሳሌ አንዱን ወሰድንና መሀንዲሶቹ ጋር ሄድን እንጂ አርክቴክቱና መሀንዲሱ በእኛ ሀገር ምንድን ነው ጠላት ነገር ነው የምንሆነው። አርክቴክቱን መሀንዲሱ እንደዚህ አይነት issue ዎች አሉብን።
ዲዛይነር እና ሲቪል ኢንጂነሩ
ግን team ሆኖ የምትሰራው ነገር ነው። አርክቴክቱ ያንን ንድፍ ካልሰራ እኔ structure ሰጥቼው ላቆመው አልችልም። ንድፉ ሳይኖር ልሰራው አልችልም። እሱ ደግሞ ንድፉን ይዞ ፎቶ ያደርገዋል እንጂ ህንፃ ሊያደርገው አይችልም። Design structure ዲዛይኑ መሰራት አለበት። ስለዚህ አንዳችን ያለ አንዳችን sanitary ም electrical የምትለው mechanical የምትለው አንዱ ያለ አንዱ ሊቆም አይችልም።
አይችልም።
ፕሮጀክት ብለን አንድ ህንፃ ስናቆም እነዚህ ሁሉም team ኦች project manage ከሚያደርገው አካል ጭምር ሁሉም እርስ በርስ መቀናጀት team ሆነው መስራት አለባቸው።
አለባቸው።
ሌላው ዓለም የተለመደው ነገር ምንድን ነው? አርክቴክቱ ፕሮጀክቱ ዲዛይኑ ሲጀመር ጀምሮ client ኡን አገኘው አይደለ? ሀሳቡን ተቀብሎ ነድፎ ልክ ሰውየው ገብቶ ቤቱ እስኪኖርበት ድረስ ፕሮጀክቱ ላይ አብሮ ይኖራል። የፕሮጀክቱ በቃ ባለቤት ነው። እኛ ሀገር ደግሞ የተለመደው ነገር አለ። በአብዛኛው የተለመደው ነገር አርክቴክቱ እንትና የሰራው architectural design ነው ይባልና structural ኡን design ደግሞ የሆነ ሰው ይሰራዋል። ከዛ site ላይ supervision ኡን ደግሞ ሌላ ሰው ይሰራዋል። ያኔ የሚፈጠሩ ብዙ ችግሮች አሉ። ያ የፈጠረው ሰው የመጀመሪያ አርክቴክቱ ምን አስቦ እንደሰራ የማንረዳበትና ችግር የምንፈጥርበት ነገር አለ። ስለዚህ even እንደዚህ እነዚህ professional ኦቹ ራሱ መቀናጀት፣ አንዱ የአንዱን ማወቅ፣ መቀናጀት ብቻ አይደለም እኮ አንዳንድ ጊዜ
ከጅማሬው ጀምሮ ሁሉም involve ማድረግ አለበት ነው እንዳልሽው።
ማድረግ አለበት።
ለምን አሁን ዲዛይን አርክቴክቱ እንዳልሽው sketch አድርጎ ሲያመጣ የራሱ ሀሳቦች ሊኖሩት ይችላሉ። መነሻ ብሎ concept ብሎ የወሰዳቸው ነገሮች ሊኖሩ ይችላል። ወደዛ ነገር ሲመጣ እንዳልኩሽ ደግሞ አንዳንዴ መሬት መውረድ የሚችል ሊሆን ይችላል፣ የማይችል ነገር ሊኖር ይችላል። እሱም ብቻ ሳይሆን ደግሞ ከኛ አገር capacity፣ አቅም፣ ቴክኖሎጂ አንጻር አይሰራም። ብዙ ነገር ሲሰራ እናያለን አደለ? ግን እኛ ጋር ሲመጣ ደግሞ የአቅም ውስንነት፣ የገንዘብ የ availability ብዙ ውስንነቶች ሊይዙ ስለዚህ እነዛ ነገሮች ስላሉ ያው ብዙ ጊዜ conflict ኡ እንዳልሽው በአርክቴክቱና በዲዛይነሩ ወይም structural ስራዎችን በሚሰሩት በኩል limitation ስለሚኖርበት ነው።
ነገሮች ብዙ አይነት ችግሮች አሉ።
Structural አይቻልም አይደለም፣ መስራት እንችላለን።
ምንም ነገር ይቻላል።
ግን ያን ነገር እናውርደው ስንል 10 20 ሜትር cantilever ኦች ይሰራሉ አይደል?
ሀገሪቷ አቅም አላት ወይ ነው።
ያው ብዙ ጊዜ ትንሿ ነገር ሁሌ ጭቅጭቅ የሁለቱ መሀል ያለችው ያው አርክቴክቱ እንደፈለገ space ሰፋ ሰፋ አድርጎ በሚፈልገው መልክ ያስቀምጣል።
space እንዲኖረው መሀንዲሱ ያመጣና column መሀል ላይ ገጭ ያደርግላል።
ጥሩ ውበት እንዲኖር አድርጎ ይመጣና ነው ይሄን space አጥብልኝ፣ እንደዚህ አይሆንልኝም፣ ይሄ cantilever load ኡ አይችልም፣ እንደዚህ effect አለው አይነት እንትኖች ይመጣሉ። ያ ሲመጣ somehow ምኑን ይቀንሰዋል? ያ ሰው አስቦ መጀመሪያ concept ኡን ወስዶ የሰራውን ዲዛይን ብዙ ነገሩን የሚያጠፋበት ነገሮች አሉ። ስለዚህ እንዳልሽው from the beginning collaborate አድርጎ አንድ ላይ መስራት፣ ይሄኛው ሰውዬ ገና ሀሳቡን እየጠነሰሰ አርክቴክቱ sketch ማድረግ ሲጀምር ከዛች moment ጀምሮ structural ባለሙያው ሌሎቹም ዲሲፕሊኖች አብረው መሳተፍ መቻል አለባቸው። ለምን እዛ ጋር የሆነ ነገር አድርጎ ጨርሶ ከመምጣቱ በፊት ቀድሞ ግን ይሄኛው ቢያየው ነው ይሄንን space እንዲህ ማድረግ አትችልም፣ ይሄ እንዲህ ብታስተካክል፣ ይሄ እንዲህ ብታደርግ እየተባሉ መሄድ ይችላሉ። Plus ደግሞ በዛም ልክ ደግሞ አስፍተሽ ብትሰሪ አሁን ጥሩ ነው። ቢያንስ ይሄ ምንድነው post tension አይነት ነገሮችም በየቦታው እያየን ነው አይደል? ከቴክኖሎጂም አንጻር ለእኛ በእርግጥ አዲስ ይሁን እንጂ ኢንዱስትሪው ላይ በጣም የረዥም ጊዜ ብዙ ዓመት
ብዙ አመት ይቆያሉ። እዚህኛ ሀገር ራሱ ረዥም ጊዜ ሆነ።
አዎ፣ እኛም ሀገር በፊት የተሰሩ ነገሮች እንዳሉ በመረጃ ደረጃ አሉና እነዛም ነገሮች ደግሞ አሁን ላይ available ስለሆኑ በዛ ልክ ደግሞ ተግባብተሽ ነው ይሄንን ቴክኖሎጂ ደግሞ ተጠቅመን በምንፈልገው ደረጃ እንትናችንን እስከፈለግነው ድረስ ለጥጠን እንዲመጣልን የፈለግነውን ነገር መስራት የምንችልባቸው ሁኔታዎች ስላሉ ያው የግድ interaction ኑ ይፈልጋል። Then ደግሞ Respect መደራረጉ discipline ከ discipline ደግሞ ተገቢ ነገር ነው።
ይፈልጋል።
ስራ ላይ effect አለው። ይሄም ብዙ ጊዜ ያው ብዙ ጭቅጭቆችንም
እንዴ በጣም አለው እንጂ። በጣም ችግር የሚፈጥሩ ነገሮች ሴክተሩ ላይ ወደኋላ ይጎትተናል ብዬ እኔ ራሴን በግል የማስባቸው ነገሮች ናቸው። አሁን አሁን ደግሞ አንዳንድ የምናያቸው አሉ። አርክቴክቱ team ኡን ይዞ ነው የሚመጣው። Site አንድ client ቢመጣ team ኡን፣ sanitary መሀንዲሱን፣ electrical ኡን፣ quantity የሚያወጣልን whole crew ይዞ ይመጣል። ልክ እንደ እንትን በቃ ይሄ ትክክል ነው። እሱ የሚያያቸው ነገሮች አሉ። ያንን ነገር ያንን ባህል ወደዚህ ማምጣታችን ትልቅ ነገር ነው። እሱ የሚያየውን ሌሎቹ እንዲያዩ ከዛ ሀሳቡን share እያደረገ እንዲሰራ ይደረጋል። እና እዚህ ፕሮግራማችን ላይ እንግዲህ አሉ የምንላቸውን አርክቴክቶች እንጋብዛለን። ሀሳቡን ያነሱታል፣ በደንብ እንዲደርሱበት እናደርጋለን። አሉ የምንላቸው
አንድ ቀን ጠርተን ነው እንግዲህ ሁለቱን ጎራ ከፍለን
አይ አንድ ላይ ይዘን አንመጣም።
አደባደብ
አርክቴክቱን ያው የሚከታተሉን ተከታዮቻችን ይዳኙ እንጂ አርክቴክቱን መጥቶ የራሱን እንዲያቀርብ እናደርጋለን።
ሀሳቦች
መሀንዲሶቹንም እነዚህ ደግሞ ኮንትራክተሮቹንም ብናጨቃጭቅ ጥሩ ነው።
አንድ ላይም ቢነጋገሩ ጥሩ ነው።
እስኪ እሱን በሂደት የምናየው ይሆናል።
ያው አንዳንዴ ምንድነው መሰለሽ አንዱ ብቻውን ሀሳቡን ከሚናገር ሁለት ሆነሽ ሀሳብ ስትለዋወጪ ያሉትን ነገሮች በደንብ figure out ማድረግ እንችላለን ብዬ አስባለሁ።
ግን እሱ ይሻላል። እኔ ምንድነው መሰለህ የማስበው እንደ association ራሱ እነዚህ የአርክቴክትና የሲቪል association በየራሳቸው የሚሄዱባቸው እንትኖች አሉ።
ከዛ አንጻር
ግን እነዚህ ህግና ደንቦች መመሪያዎች ሲወጡ አንድ ላይ የሚሰሩት አንድ ፕሮጀክት ነው። ለአንድ ፕሮጀክት ነው እነሱ የሚያስፈልጉት። ስለዚህ አንዱ ያለ አንዱ የማይሰራ እስከሆነ ድረስ አንድ ላይ ሆነው ሀሳባቸውን ቢያነሱ ተደማጭነቱ ይጨምራል። ስለዚህ እነሱ ራሱ ቢቀናጁ፣ በ team የሚሰሩበት አግባብ ቢኖር፣ ያንተ ይሄ ሲሆን ለእኔ ይሄ ነው ተብሎ ቢሰራ አንድ አቅማቸውን እንትን ያደርጋል። ከኮንትራክተሩ ጋር፣ ከስራ ተቋራጩ ጋር አሁን ምንድን ነው ለየብቻቸው ነው ሁሉም የሚሄዱት እና በዚህ ፕሮግራማችን እነሱንም እንጋብዛቸዋለን። Association ኦችን፣ የኮንትራክተር፣ የ consultant፣ የአርክቴክቶችን እንጋብዛቸዋለን። እነሱንም ተቀናጅተው አብረው ለዚህ ዋናው ሀሳባችን የዚህ ፕሮግራም ዋና ሀሳብ ምንድን ነው? ዘርፉ ላይ ያሉትን challenge ኦች አውጥተን solve ማድረግ ከቻልን፣ በሀሳብ ደረጃ solve ካረግናቸው ወደ ተግባር መቀየሩ ያን ያህል ወደ መሬት ማውረዱ ያን ያህል ላይቸግረን ይችላል እና ሀሳቦቹን እያነሳን እሱ ላይ ወደ መፍትሄ የሚያስኬዱንን ነገሮች እናቀርባለን ብለን ነው የምናስበው። ስለዚህ ኮንስትራክሽን ዘርፉ ላይ ያሉ ችግሮችንም ከነ መፍትሄዎቻቸው፣ ችግሮችን ማንሳት ብቻ ብዙ ጊዜ ውጤት የለውም። መፍትሄ የምንላቸውንም ሀሳቦች የምናደርስበት መድረክ ነው የሚሆነው።
እሺ፣ ለዛሬ እንግዲህ እስካሁን ሰፋ ያሉ ሀሳቦችን አንስተናል። እንግዲህ ለዛሬ እዚህ ጋር ይብቃንና በቀጣይ ፕሮግራሞቻችን ላይ ደግሞ የተለያዩ ርዕሰ ጉዳዮችንና የተለያዩ ባለሙያዎችን ይዘን በሰፊው መጥተን discuss እናደርጋለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን።